አንዳንዴ ጸባይሽ ነው የሚወስነው የሆነ ስራዎችን ለመስራት። እኛም እዚህ ስራ ላይ ስንገናኝ መጀመሪያ የተወራበት አወራር ሌላ ነበረ። እውነቱን ለመናገር ውስጥ ቆንጆ ክፍያ ነበረ የተነጋገርነው። ግን ከዛ የበለጠ ደግሞ እርስ በርስ ብንተጋገዝ የሚለውን ነገር ነው ወደዛ ነው የገባነው። እና ከወንዴም ጋር እስኪ አንዳንዴ ባለሙያ ፊልም ኢንዱስትሪ ላይ ካየሽ ብዙ እርስ በርስ የመተጋገዝ ነገራችን በጣም የወረደ ነው እና እሱን ለማገዝም ነው ወደዚህ የመጣነው። ስብዕና ለሚባለው አዎ ጥሩ ስብዕና አለኝ ብዬ ነው የማስበው። ሌላ ስራዎችን እሰራለሁ፣ አዎ እንቀሳቀሳለሁ፣ የራሴን ቢዝነሶች run አደርጋለሁ ምናምን ቆንጆ ላይ ነው ያለሁት። ወደፊት ደግሞ 2018 almost ሁለት ምፈርማቸው brand ambassador መሆንባቸው ቆንጆ ቆንጆ ብር ያላቸው አላቸው እና እሱን እሰራለሁ። ያው ግድ ነው፣ ማስታወቂያ እስከሰራሽ ድረስ ገንዘብ ያስፈልግሻል። በዛ ላይ ደግሞ ያው የመርካቶም ልጅ አይደለሁ፣ ሰባተኛ አይደለሁ። ስለዚህ ገንዘብ ግድ ነው። ተከታታይ ድራማ ከወላፈን በኋላ አልሰራውም። ከወላፈን በኋላ አልሰራውም። ያልሰራሁበትም ምክንያት ደግሞ አሁን ላይ ፍላጎት የለኝም። እውነቱን ለመናገር ጠፍቻለሁ። ብመጣ ብመጣ 2018 ወር 2018 ግማሽ ወይ 19 ልመጣ እችላለሁ። አዎ መመለስ አልፈልግም። አልፈልግም ማለት ቆይቼ መመለስ ነው የምፈልገው። ከዚህ በኋላ የራሴንም ያው አንድ አራት አምስት ፊልሞችን produce አድርጌያለሁ ከዚህ በፊት። አሁንም ደግሞ ቆንጆ ፊልም produce እያደረግኩ ነው። እሱን ይዤ 2018 maybe እመጣለሁ ብዬ አስባለሁ። እጠቀመዋለሁ ለምንም ነገር mobile banking ነው ያው የምጠቀመው ብዙ ጊዜ። አሉ የራሴ የሆኑ ባንኮች አሉ። የራሴ ስል የግሌ አይደለም፣ ግን ያው የምንቀሳቀስባቸው ባንኮች አሉ። ለእኔ አሪፍ ናቸው የምላቸው ባንኮች፣ እዛ ባንኮች ላይ account አለኝ። አብዛኛው account አለኝ። አብዛኞቹ ላይ ብዙ ብር ባይሆንም ሁሉም ጋር አለኝ ማለት ይቻላል። ከግማሽ በላዮቹ ጋር አለኝ። ግን mobile banking የምጠቀምበት ሁለት በጣም boring። በጣም ከሚገርምሽ ነገር የሆነ ሰዓት ላይ ከኩሪፍቱ ስመጣ ቁምጣ ለብሼ ነበርና ኪሴ ውስጥ ብር ጥዬው ወጣሁኝና በቃ ኤክስፕረስ ላይ በጣም ያው ፊት ለፊት የነበረው እኔ ችግር የለብኝ፣ ፊት ለፊት የነበረው መኪና ብር እንደዚህ እንትን አልኩት፣ ከፈለልኝ። እሱ ብዙ ጊዜ ተከፍሎልኝ ያውቃል። ለመድኩኝ መሰለኝ እኔም ጥዬ እየወጣሁኝ። Mobile banking መተማመን እንደዚህ እንደዚህ አይነት ቦታዎች ላይ ጉዳት አለው። በጣም የማይጠቀሙ ቦታዎች ላይ ስላለ ሁሉም ላይ ቢሆንልን ችግር አልነበረውም። ግን አሁን ኤክስፕረስ ላይ የለም፣ ምንም አማራጭ የለሽም። አዎ modeling ኡ ላይ ነበርኩበት። አሁን Miss World ም የሀሴትን እኔ ነኝ የዳኘሁት። አዎ የሆነ እንትኖች ችግሮች ነበሩ፣ እርስ በርስም የነበሩብን ችግሮች ነበሩና ያው እኔ ነኝ ማለት አልችልም። የኔና እኔ ያለው የተወሰኑ ልጆች ግን እሷ ላይ ነበር ትኩረታችን። እሷን አንደኛ አስወጥተናል። እዛ ሜዳ አኩርታናለች። ያው modeling ኡን እንደወደው ያደረገኝም አንድ part እሱ ነው። ብዙ ቁንጅና ውድድሮችን ዳኝቻለሁ። Almost እስከ አሰላም ሄጃለሁ። እዚህ መስመር እስከ መቀሌ ሄጃለሁ ምናምናም ብዙ ቦታዎች ላይ ዳኝቻለሁ። ያው እየሰራው ነው። አሁን እንደውም አለኝ አንድ ትልቅ ውድድር አዘጋጃለሁ 2018 ጥቅምት አካባቢ ላይ በ modeling ኡ በጣም ትልቅ ፕሮግራም። እንግዲህ ያኔ ደግሞ ትጋበዣለሽ። እኔ ችግር የለም፣ የአለባበስ ችግር የለብኝም። እኔ normal ሰው ነኝ። By the way ብዙ ሰው መንገድ ላይ አይቶኝም ከሆነ ችግር የሌለብኝ ሰው ነኝ። ፈታ ብዬ መኖር ነው የምፈልግ፣ መጨናነቅ አልፈልግም። ፕሮግራም ሲኖር ያው suit ኦችን እጠቀማለሁ። Suit ደግሞ ከፈለግሽ ደግሞ መባ ፋሽን ሄደሽ ነው የምትገበያየው። ያው ቆንጆ ቆንጆ ነገሮችን ስፈልግ እዛ ሄጄ እወስዳለሁ። ከዛ ውጪ normal ነኝ። ቲሸርትም ለብስ እችላለሁ። እንደዚህ ማካብድ አይነት ሰው አይደለሁም። አዎ ልጆች አሉኝ፣ አግብቻለሁ። አዎ ደስ የሚል life ነው የምኖረው። በቃ ቆንጆ። አይ አይመጡም። እኔ እንዲመጡ አልፈልግም። ወደ ምኑም ወደ ፊልሙ ወደ ምኑም እንዲመጡ አልፈልግም። የሚገርምሽ ነገር አንዴ እንደውም የሆነ ሰው ማስታወቂያ ሊያሰራት ነበር እና ልጄ አይሆንም ብዬ ነው በቆንጆ ብር ለዛው በቆንጆ ብር አይ ይቅር ባይወጣ ይሻላል። ለራሴ ስላለኝ ራሴ ጋር ይቀመጥ አልፈልገውም። ለዛ ነው በደንብ እናወራለን። ያው እነ ጥቁርና ነጭ እነ ባትመጪም ቅጠሪኝ ምናምናም ስታያቸው ያኔ የነበሩ ፊልሞች ትንሽ በጣም ደስ የሚሉ ነበሩ። አሁን ላይ ሰዎች ፊልም የለም ይላሉ። ለእኔ ግን አለ፣ እንሰራለን። በጥሩ ስራ እመጣለሁ። የምር እክሳቸዋለሁ። ልክ እንደ ባትመጪም ቅጠሪኝ አይነት በሚገርም ሁኔታ እመጣለሁ። አትጠራጠሩ።